ኢየሱስ ጌታ ነው። የዕብራውያን ጸሐፊ እንደዚህ ብሎ ተናገረ። አንዳንዶች የአንበሳን አፍ ዘጉ አለ። አንዳንዶች የእሳቱን ኃይል አጠፉት አለ። አንዳንዶች ደግሞ የሰይፉን ምን አደረጉ? አመለጡ ይላል። ቀጥሎ ምን እንደሚል ታውቃላችሁ? ከድካማቸው በረቱ። የሚናገረው ስለ አገልጋዮች ነው። ዕብራውያን ስለ ዳዊት ብናገር ጊዜ ያጥርብኛል አለ። ወዳጆች ወይ ስለ ሳሙኤል ብናገር ጊዜ ያጥርብኛል። ቀጥሎ ምን ታውቃላችሁ? ይህን ሁሉ ብናገር ጊዜ ያጥርብኛል ካለ እነዚህ ሰዎች በእምነታቸው ነገስታትን አሸነፉ፣ ድል ነሱ። ምንድን ናቸው? አገልጋዮች ናቸው። የተጠሩ ናቸው። የተቀቡ ናቸው። የእግዚአብሔር አጀንዳ የሚያስፈጽሙ ናቸው። ነገር ግን እንደዚህ ያል ከድካማቸው በረቱ። 18 ዓመት ያደከመ የድካም መንፈስ፣ የድካም መንፈስ ዛሬ እንደዚህ ነው የሚሆነው። ከድካም መንፈስ ትፋታላችሁ። ይሄ የድካም መንፈስ አገልጋይን ያገኛል። አንተ ምዕመኑን ያገኛል። Born again እያንዳንዱን ያገኛል። ዛሬ ግን ለረጅም ዓመት ያስቆጠረ የድካም መንፈስ ይሏል። በሰንበት በአንድ ምኩራብ ሲያስተምር እነሆ ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። እርሷም ጎብጣ ነበረች፣ ቀንታም ልትቆም ከቶ አልተቻላትም። ኢየሱስም ባያት ጊዜ ጠራት፣ አንቺ ሴት ከድካምሽ ተፈውሰሻል አላት። እጁን ጫነባት፣ ቀጥ ብላ ቆመች ይላል። ወዳጆች ሆይ፣ የድካምን መንፈስ የሚያመጣው አጋንንት ነው። የጨለማው ዓለም ነው። ሕይወታችንን የሚያደክመው፣ በስጋ የሚያደክም፣ በመንፈስ የሚያደክም፣ passion ኣችንን የሚገል፣ የአገልግሎትን passion የሚገል የድካም መንፈስ። እቺ ሴት 18 ዓመት ሙሉ የድካም መንፈስ እላይዋ ላይ ተቀምጧል። ይሄ የድካም መንፈስ በላብራቶሪ ተፈልጎ ታይቶ ገብቶ አይገኝም። ሐኪም ቤት ብትገቡ ይሄ መንፈስ አይገኝም። ጥልቅ ነው የድካም መንፈስ። በሚስጥር ነው የሚገባው የድካም መንፈስ። ይቺ ሴት በአጋንንት ስርዓት ነው የተያዘችው። አጋንንቱ ግን ጮሆ አልወጣም። ሁሉ አርነት፣ ሁሉ ነፃ መውጣት አጋንንት ጮሆ መውጣት ብቻ አይደለም፣ በፍጹም አይደለም። ዛሬ ከላያችን ላይ ተኖ ይሄዳል። እንደዛ ነው የሚሆነው። ይኸው መዳኗንም በሰውነቷ አወቀች ነው የሚለው። አድካሚያችሁ ይደክማል፣ ያዛላችሁ ይዝላል፣ ያስጨነቃችሁ ይጨነቃል። አረ ኢየሱስ ጌታ ነው። የድካም መንፈስ ውጤቱ ምን አመጣ መሰላችሁ? ወገብን አጎበጠ። ውጤቱ መንፈሱ የድካም መንፈስ፣ ውጤቱ ደግሞ ወገብን አጎበጠ። አሁን ብዙ ሰው ጎብጦ ነው የሚሄድ። በኢኮኖሚ ጎብጧል፣ በህይወት ጎብጧል። ቀና ብሎ የሄደ ይመስላል፣ ነገር ግን ውስጡ ጎብጧል። Life አውጦታል። ዛሬ የምስራች አለኝ። ቃሉን ነው የምናገረው። የምስራች አለኝ። ብዙ ነገር ያደከማችሁ ያጎበጣችሁ፣ ዛሬ የእግዚአብሔር መንፈስ ይመጣል፣ ከድካማችሁ ያነሳችኋል። የድካምን መንፈስ ገለል ያደርገዋል። አንዳንዱ ላይ በሽታው ነው የተቀመጠው፣ በሽታው ነው። ልክ 38 ዓመት እንዳደከመው እቺን ሴት 18 ዓመት ነው ያደከማት። ወዳጆች ስንት ዓመት አደከማችሁ? ስንት ዓመት ደከማችሁ? ስንት ዓመት አደከማችሁ? ለዛው እየደጋገመ ወጣው ስትሉ እየደጋገመ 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 ያደከማችሁ ያ የድካም መንፈስ ከጨለማው የተላከ፣ ከአጋንንት የተላከ፣ passion ኣችንን የወሰደ፣ ለእግዚአብሔር ቃል እንደሚገባው እንዳንሆን ያደረገ፣ ለጸሎት እንደሚገባው እንዳንሆን ያደረገ፣ church እንዳንመጣ ያደረገ ያ የድካም መንፈስ ዛሬ ከላያችን ላይ ይገለበጣል። ብዙውን ሰው የድካም መንፈስ ከ church አስቀርቶታል፣ ከጌታ አስወጥቶታል። የድካም መንፈስ የሚራገፈው ግን ቤተ ክርስቲያን ውስጥ ጌታ ጋር እናንተ ሸክማችሁ የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ። ይኸውላችሁ የሚያሳርፍ ኢየሱስ ብቻ ነው። ብቻ እናንተ ከነ ድካማችሁ ከነ ሸክማችሁ ኑ፣ ጌታ ኢየሱስ ያሳርፋችኋል። ይሄ የድካም መንፈስ physically ያደክማል፣ spiritually ያደክማል። ልጨምር፣ emotionally። የድካም መንፈስ emotionally ነው የሚያደክመው። ውስጥ ገብቶ በቃ ይሄ ተስፋ መቁረጥ የሚሉት ይላል። ተስፋ ያስቆርጣል የድካም መንፈስ። እቺ ሴት ተስፋ ቆርጣለች፣ አልፈወስም ብላ ነበረ። ነገር ግን አንድ ቀን ኢየሱስ ክርስቶስ አያት፣ ተመለከታት። በዚህ ጊዜ ጌታ ኢየሱስ ክርስቶስ በሁለት መልኩ ነው ፈውስን ያደረገው። ፈውስ የሚመጣው አንድም በቃል በመናገር ይመጣል፣ አንድም እጅ በመጫን ይመጣል። ጌታ ኢየሱስ ጠራትና አንቺ ሴት አላት፣ ከድካምሽ ተፈውሰሻል አላት። ቃል።
አወጣባት። ልክ እንደዛ ብላቴና ቃል ብቻ ተናገር አለ ሰውየው። ብላቴኔ ይፈወሳል አለ። ቃል ተናገረ። ዛሬ ቀኝ እጅን ከፍ አድርገኝ፣ እኔ ከዚህ ቃል አወጣልሃለሁ። በኢየሱስም ፈውስ ይሆንልሃል። እኔ ነፃ መውጣት ይሆንልሃል። ከድካም ትፈታለህ፣ ካደከመ ትፈታለህ። ሁለተኛ እጁን ጫነባት፣ አጸናው። ፈውሱን አጸናው። አንዳንድ ቦታ ጌታ ኢየሱስ እጁን በመጫን ነው የፈወሰው። አንዳንድ ቦታ ደግሞ በመናገር ነው የፈወሰው። ይሄ ግን ሁለቱንም ያማከለ ፈውስ፣ ቃልም ተናገረ፣ እጁንም ጫነባት። እጁን ጫነባት። በዚያ ጊዜ ቀጥ አለች። ፋይናንሳችሁ ቀጥ ይላል። ትዳራችሁ ቀጥ ይላል። ያደከማችሁ ከእናንተ ላይ ገለል ይላል። ይቺ የአብርሃም ልጅ ሆና 18 ዓመት ጀምሮ ሰይጣን ያሰራት በሰንበት ቀን ከዚህ እስራት ልትፈታ አይገባትምን? የአብርሃም ልጅ ሆና፣ ኪዳን ያለባት አይሁድ ሆና ተመርጣ ከተመረጠችው መካከል እንዴት 18 ዓመት የድካም መንፈስ ይጫወትባታል? ልትፈወስ ነፃ ልትወጣ ይገባታል። ዳግም ተወልደ በመስቀሉ ተፈውሰ ሰንበት ውስጥ ገብተ ኢየሱስ ውስጥ ገብተ የድካም መንፈስማ ሊጫወትብን አይገባም። ልንፈታ ይገባል። ይህ የልጅነት መብታችን ነው። ዛሬ ትፈታላችሁ። እስራት በአንድም በሌላ በአንድም በሌላ ብዙ ሰው ላይ እስራት አለ። እዚህ ምድር ላይ ያልታሰረ የለም። ለአንዴና ለመጨረሻ ተፈተን የምንኖረው እዛኛው ምድር ነው። እዛ ሀዘን የለም፣ እዛ ለቅሶ የለም፣ እዛ በሽታ የለም። ይሄ ያልዳነ ሰውነታችን ገና ነው። ክርስቶስ መጥቶ ሲወስደን ነው የትንሣኤውን አካል ምንለብሰው። ስለዚህ እዚህ ምድር እያለን ያመናል። ስለዚህ ፈውስ ያስፈልገናል። እዚህ ምድር እያለን በተለያየ መንገድ እንታሰራለን። ፈውስ ያስፈልገናል። ነፃ መውጣት ያስፈልገናል።